ተመስገን። ዛሬ ቀኑ በጣም ደስ ይላል። ሰላም፣ እንዴት ናችሁ ውድ የመክሊተ ሰብ አባላት? ዛሬ የምንመለከተው መክሊት ምንድን ነው የሚለውን ይሆናል። መክሊት ማለት ፈጣሪ ልክ ሲፈጥረን የሰጠን ነገር መክሊት የሚባል አለን፣ ራዕይ ማለት ነው። ምሳሌ ላይ ምን ይላል? ራዕይ የሌለው ሰው ብኩን ነው ይላል። ስለዚህ ሰዎች ራዕይ ያስፈልገናል ማለት ነው። ራዕያችንን ለማግኘት ደግሞ እምነት ማካፈል፣ ፍቅር፣ ቸርነት፣ ምስጋና፣ ሰላም፣ መልካምነት፣ ደስታ፣ ስኬት፣ ጤና፣ ትጋት፣ እነዚህ ትዕግስት፣ እነዚህ ሁሉ ነገሮች በአእምሯችን ውስጥ ተሰጥተውናል። እነዚህ ነገሮች በማዳበር መክሊታችንን ወይም ራዕያችንን የተፈጠርንበትን ነገር ማወቅ እንችላለን ማለት ነው። የኔ ራዕይ እንግዲህ ሰው ራዕይ ያስፈልገዋል ብለናል። ስለዚህ የኔ ራዕይ ምንድን ነው? መክሊቱን ያወቀ ባለ ራዕይ ትውልድ መገንባት ነው። ይህንንም ጉዞ ጀምሬያለሁኝ። ስለዚህ በዚህ ፕሮግራም አንድ ክርስቲያን ራዕይ ሊኖረው ይገባል። እምነት ማካፈል፣ ቸርነት፣ ፍቅር፣ ትዕግስት፣ ትጋት፣ በጎነት፣ ሰላም፣ ስኬት፣ መልካምነት እነዚህ ሁሉ ሊኖራቸው ይገባል ብዬ አምናለሁኝ። ስለዚህ እኔ የምፈጥረው ዓለም ምንድን ነው የሚሆነው? መክሊቱን ያወቀ ባለራዕይ ትውልድ መገንባት ነው የኔ ራዕይ። ስለዚህ እነዚህ ነገሮች በዚህ የዩቲዩብ ቻናል ሁል ጊዜ ማለት ነው ስለ እምነት እናወራለን፣ ስለ ፍቅር፣ ስለ በጎነት። አንድ ክርስቲያን እንዴት ነው ፍቅርንም ሰላምንም በጎነትንም ስኬታማነትንም ሀብታም መሆንንም እንዴት አድርጎ ነው ከእምነቱ ጋር አጣምሮ መሆን የሚችለው? መጽሐፍ ቅዱስ ምን ይላል? ስለ ስኬት ምን ይላል? ጤና፣ በረከት ምን ይላል? ይህንን ነገር ተጠቅመን ደግሞ እንዴት ስኬታማ እንደምንሆን በዚህ የዩቲዩብ ቻናላችን በቅርብ ቀን ይጠብቁ። ለዛሬ የምንመለከተው እንዴት መክሊታችን የምናውቅባቸው የተለያዩ መንገዶች እንመለከታለን። የመጀመሪያው ራስን መፈለግ ይሆናል። ራስን እንዴት ነው የምንፈልገው? እኔ ማን ነኝ? ምንድን ነኝ? ምንድን ነው የሚያስፈልገኝ? የተፈጠርኩትስ ለምንድን ነው ብለን መጠየቅ አለብን ራሳችን ማለት ነው። ለምሳሌ አንድ ሰው ካሜራ ሲሰራ ካሜራ ለምን purpose እንደሰራ ወይም ደግሞ ለምን አይነት ዓላማ እንደሰራው ያውቃል። ስለዚህ የፈጠረን አምላክ እግዚአብሔርም ለምን እንደፈጠረን ማወቅ አለብን ማለት ነው። ስለዚህ ውስጣችንን ፈልገን ማግኘት አለብን ማለት ነው። ልክ ራሳችንን ስንፈትሽ ደግሞ ለእነዚህ ጥያቄዎች መልስ ማግኘት አለብን። ድክመታችንን፣ ጥንካሬያችንን መፈተሽ፣ ድክመቶቻችን ላይ መስራት፣ ጥንካሬዎቻችን ላይ ደግሞ ማዳበር ያስፈልገናል ማለት ነው። ሁለተኛው ደግሞ ራስን መቀበል የሚል አለ። ራስን እንዴት ነው የምንቀበለው? የተሰራው ነገር ለምሳሌ እኔ ያለኝን አካል ወይም ሌላ ነገር መቀየር አልችልም። ስለዚህ መጀመሪያ መቀየር እንደማልችል አምኜ እቀበለዋለሁ ማለት ነው። ያንን ደግሞ በተቀበልነው ነገር ላይ ምንድን ነው የእግዚአብሔር ዓላማ፣ የእውነት ምን ፈልጎ ነው እንደዚህ አድርጎ የፈጠረኝ ብለን ያንን ዓላማ ለማስቀጠል ምን ማድረግ አለብን? ራሳችንን ያለንን ነገር መቀበል አለብን ማለት ነው። ይሄ ሸክላ እንደምትመለከቱት ምስሉ ላይ የተሰበረ ነው። ልክ ስታዩት መሰበሩ ሊታያችሁ ይችላል። ነገር ግን አንድ ሰው ይህን የተሰበረ ሸክላ ልክ እንደዚህ አድርጎ ደግሞ ውብ አድርጎ ለአበባ ማስቀመጫ ሊጠቀምበት ይችላል ማለት ነው። ስለዚህ የተሰበረ ማንነታችንን የጎደለንን ነገር ሳይሆን ማየት ያለብን እግዚአብሔር እኛን በምን ዓላማ እንደፈጠረን አውቀን ያንን ነገር ለበጎ መጠቀም መቻል አለብን ማለት ነው። ሶስተኛ ደግሞ ለውጥን መቀበል ማለት ነው። ለውጥ ደግሞ የአካል ለውጥ አለ፣ የአእምሮ፣ የመንፈስ፣ የስሜት ለውጦች አሉ። የአካል ለውጥ ለምሳሌ አባጨጓሬ መጀመሪያ ልክ ስናየው በጣም ያስፈራል፣ ብዙ ሰዎችም ይጸየፉታል፣ ይጠሉታል ማለት ነው። ነገር ግን አባጨጓሬ በ process ውስጥ ሄዶ ቢራቢሮ ነው የሚሆነው። ቢራቢሮ ደግሞ በጣም ብዙ ሰው ይወዳል፣ በጣም ታምራለች። ቫዙ እንደምትመለከቱት በጣም የሚገርም ለውጥ ነው ስዕሉ ላይ እንደምትመለከቱት ያለው። ይህንን ነገር ደግሞ እንዴት ነው የሆነው? ለውጥ የራሱ የሆነ ሂደት ስላለው ነው ማለት ነው። ያ ደግሞ ስሜትን ይፈጥራል። አንድ ሰው የሆነ ነገር ከሆነ ቦታ ወደ ሆነ ቦታ ሲሄድ፣ ከሆነ ነገር ወደ ሆነ ነገር ሲሄድ ሁል ጊዜ ለውጥ ህመም ሊኖረው ይችላል። ግን ያንን ህመም መታመም ማለት ያንን ነገር ለማግኘት የሚጠቅመን ነው ማለት ነው። እንደገና ደግሞ ለውጥ ሌላ ምሳሌ የሚሆነው እባብ ነው። እባብ 40 ቀናትን በጾም ያሳልፋል። ልክ ሰውነቱ ሲያረጅ ምን ለማድረግ ለመቀየር ማለት ነው። ያንን 40 ቀን ግን የሚጾመው ለምንድን ነው? ሰውነቱን ያለውን ቆዳውን አሽልኮ ሌላ አዲስ ቆዳ ለማግኘት ነው። ስለዚህ ይህን ነገር ምንድን ነው ለለውጥ የሚያስፈልጉትን መስዋዕትነት መክፈል ያስፈልጋል ማለት ነው። ጽናት የሚባል ነገር ደግሞ አለ አራተኛ ላይ። ጽናት ማለት ደጋግመን የምናደርገው ነገር፣ ለምንፈልገው ነገር በቀጣይነት ምን እየሰራን ነው? ይህንን መክሊታችንን የምንፈልገው ራዕያችንን ለማግኘት የእውነት ምን የምንፈልገው ነገር ላይ በቀጣይነት እየሰራን ነው ወይ? ይህን ነገር መመልከት አለብን። ለምሳሌ ጎርፍ ቢኖር አንድ ጎርፍ አንድ ድንጋይ ትልቅ ድንጋይ ሊያንከባልለው አይችልም። ነገር ግን አንድ የዝናብ ጠብታ ጠብ ጠብ እያለች ለ10 ዓመታት ወይም ደግሞ ለ5 ዓመታት በተከታታይ ያለማቋረጥ ጠብ ጠብ ካለች ልትፈረክሸው ትችላለች። ስለዚህ ጽናታችን ምንድን ነው? እንደውም በልጅነታችን የጥንቸልና የኤሊን የምናውቀው ታሪክ አለ አይደለ? ስለዚህ ጽናት በጽናት ኤሊው ቀድሞት ጥንቸሏ ቀድማ ነበረ። ነገር ግን ኤሊው በጽናት በቀጣይነት በመስራቱ ማሸነፍ ችሏል ማለት ነው። ስለዚህ የጽናት ተምሳሌቶች ብዙ ናቸው ማለት ነው። ጽናት ስንመለከት ራሱ አንድ ትዝ የሚለን ሰው አለ መጽሐፍ ቅዱስ ውስጥ፣ ኢዮብ ነው። ኢዮብ በመከራ ውስጥ በጣም ብዙ ነገር እየደረሰበት ነገር ነበር። ነገር ግን በጽናት እግዚአብሔር አምላክን በማምለኩ መጨረሻ ላይ የደረሰው ብዙ በረከቶች ነበሩ ማለት ነው። ሌላ ደግሞ አንድ ሰው ነበረ በአሜሪካ ውስጥ የሚኖር። ያ ሰው ምንድን ነው ያደረገው? ወርቅ ፍለጋ ወጣ ማለት ነው። እና ወርቅ እየፈለገ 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 የሆነ ጊዜ በጣም ተዳከመ። ልክ ሲዳከም ምን ማድረግ አሰበ? ማቋረጥን አሰበ ማለት ነው። በቃ ጽናቱ በጣም ስለተፈተነ። ከዛም በቃ ለወርቅ ሌላ ለሚቆፍሩ ሰዎች መሳሪያውን ሸጠ ምናምን ሄደ። ከዛ በኋላ የገዛው ሰውዬ ግን አፈሩን አስመርምሮ ልክ ሲመጣ አንድ ጊዜ እንደቆፈረ በጣም ብዙ ሺህ ወርቆችን አገኘ ማለት ነው። አሁን ያ ሰው አንድ ነበር የቀረው። ነገር ግን ምን ያህል እንደደረሰ ስላልተረዳ፣ በጽናት በቀጣይነት ስላልሰራ ያንን ነገር ማጣት ችሏል ማለት ነው። ስለዚህ ጽናት በጽናት ቀጣይነት ያለው ስኬታችንን፣ ይሄ መክሊት ራዕያችንን መፈለግ መቻልና ያንን ህይወት መኖር አለብን ማለት ነው። የምትሻው ነገር ደግሞ ምን ያህል እንደቀረ አናውቅም። የምንፈልገው ነገር ምን ያህል እንደቀረ ስለማናውቅ እሱን ነገር እንዴት አድርገን በጽናት በቀጣይነት ሰርተን ስኬታማ እንደምንሆን ማሰብ አለብን ማለት ነው። የምስጋና ህይወት ደግሞ ሊኖረን ይገባል። ምስጋና በጣም ዘርፈ ብዙና በጣም ጥልቅ የሆነ ህይወት ነው። ይሄ የምስጋና ህይወት ምንድን ነው? አንድ ነገር ቆጥሮ ማመስገን። ለምሳሌ እኔ አይኔን አመሰግናለሁ፣ የተሰጠኝ አይን ስላለኝ ነው ማየት የቻልኩት። ዛሬ ድምፅ ስላለኝ ነው ማውራት የቻልኩት። ያሉንን ነገሮች በጠቅላላ ቆጥረን ማመስገን ማለት ነው። ዋጋ ያላቸው እኛ ጋር ብዙ ዋጋ ተከፍሎናል። አንድ ክርስቲያን ቆሞ ለመሄዱ፣ ክርስቲያን ለመሆኑ የጌታ ደም ተከፍሎበታል። ስለዚህ ያንን የተከፈለለትን ዋጋ ደግሞ እዚህ መጥቶ ዋጋ ያለው ህይወት ኖሮ መሞት አለበት። ለዛ ለተከፈለለት ዋጋ ደግሞ ዘወትር ማመስገን አለበት። ስለዚህ ምን ተሰጥቶናል? ቤተሰብ ተሰጥቶናል፣ አካል ተሰጥቶናል፣ ሚስት ይኖረናል፣ ባል ይኖረናል፣ ልጆች፣ ብዙ ነገር የተሰጡን ነገሮች አሉ በምድር ላይ፣ ጓደኞች፣ በጣም ብዙ የተሰጡን ነገሮች ስላሉ እነዛን ነገሮች ማመስገን፣ ከዛ ደግሞ ዋጋ መክፈል። ስድስተኛው እንትን ደግሞ ዋጋ መክፈል። አንድን ነገር ከፈለግነው፣ ያንን ስኬት በጣም የምንፈልገው ከሆነ መክሊታችንን አወቅን። ስለዚህ ያንን ደግሞ ያንን ለማሳካት፣ ራዕያችንን ለማሳካት ቀጣዩ step ምንድን ነው? ዋጋ መክፈል ነው። አንድ ሰው በጽናት እየሄደ እየሄደ ዋጋ ያስከፍላል። አዎ ሊያም ይችላል። አዎ ያማል። ነገር ግን እንዴት አድርገን ነው በቀጣይነት እነዛን ዋጋዎች ከፍለን የምናሸንፈው? ስለ ንስር በደንብ መጽሐፍ ቅዱስ ላይ በደንብ ይናገራል። የዮሐንስ ወንጌልም በደንብ ስለሚያወራ ማለት ነው። አንድምታው ላይ ምንድነው ንስር የሚያደርገው? የመጀመሪያው ስራው ምንድነው? ሲያረጅ 70 ዓመት የመኖር እድል ተሰጥቶታል። ግን ልክ በእድሜው አጋማሽ ላይ በጣም ታላቅ ፈተና ይገጥመዋል። ሁለት ምርጫ አለው የንስሩ ማለት ነው። አንደኛ ትቶ መሞት፣ አለበዛ ደግሞ ሌላ 35 ዓመት ለመኖር ምን ማድረግ አለበት? መንቁሩን መንቀል አለበት። አዲስ ጥፍር እንዲያወጣ ብዙ process ኦች መሄድ አለበት። ስለዚህ መጀመሪያ ስራው ምንድነው? መንቁሩን በድንጋይ እያጋጨ ያወልቀዋል ማለት ነው። ያ መንቁር ማውለቅ መቼም ቀላል አይደለም። ጥፍራችን እንኳን የሆነ ነገር ሲነካን በጣም ያመናል። ነገር ግን ቀጣዮችን 35 ዓመታት እንደ ወጣት ድጋሚ ለመኖር ግዴታ ያንን ዋጋ መክፈል ነበረበት ማለት ነው። ልክ መንቁሩ እስከሚያወጣ ደግሞ ምግብ መመገብ አይችልም። ልክ መንቁሩ ሲወጣ ደግሞ ምን ያደርጋል? ጥፍሮቹን ይነቅላቸዋል። ስለዚህ ጥፍሮቹ ደግሞ እስኪያፈሩ አስቡት፣ ምግብ አይበላም አሁንም። ከዛ ጥፍሮቹ ደግሞ ሲያድጉለት ምን ያደርጋል? ላባዎቹን ይገነጣጥላቸዋል ማለት ነው። ከዛ ደግሞ ላባዎቹ እስኪድን አስቡት፣ ራሱን በተራራ ላይ አርቆ ነው ይሄን ሁሉ የሚያደርገው ማለት ነው። ከዛ በኋላ ግን አዲስ ንስር፣ አዲስ ክንፍ ይበቅልለታል፣ አዲስ መንቁር አለው፣ አዲስ ጥፍር አለው። ስለዚህ ልክ እንደ አዲስ መኖር ይጀምራል ማለት ነው። ስለዚህ ያንን ዋጋ ባይከፍል ኖሮ ይህንን አዲስ 35 ዓመታትን አያገኝም ነበር። ስለዚህ በህይወታችን የእውነት ዋጋ የምንከፍልለት ምንድን ነው? በክርስትና ህይወታችንስ ዋጋ ተከፍሎልናል። እኛስ ዋጋ የምንከፍለው ነገር ምንድን ነው? ይሄንን ነገር በደንብ ማጤንና ማድረግ ያስፈልጋል ማለት ነው። ከዛ ደግሞ የመጨረሻው point ምንድነው? ሰፈራችንን መለየት። የት ነው ሰፈራችሁ ስላችሁ አሁን ለምሳሌ ፒያሳ ወይም ምናምን ልትሉኝ ትችላላችሁ። እሱን ሳይሆን የእውነት የት እየዋላችሁ ነው? ከምን አይነት ሰዎች ጋር ነው የምትውሉት? ምን አይነት ሁኔታዎች ውስጥ ነው ያላችሁት? ምን አይነት ነገሮች እያደረጋችሁ ነው? ይሄ የእናንተን ሰፈር ይናገራል ማለት ነው። ለምሳሌ እኔ ሰፈርሽ የት ነው ብትሉኝ ስኬታማና ቀና አመለካከት ካሉ ሰዎች ጋር ስለምውል ሰፈሬ ቀና አመለካከት ያለበት፣ ስኬት ያለበት ሰፈር ነው እላችኋለሁ። ለምንድን ነው? የምውላቸው ሰዎች ቀና ሰዎች ናቸው። የሚያወሩኝ ስለ ቀናነት፣ ስለ በጎነት፣ ስለ መልካምነት፣ ስኬት እንዴት ማሳካት እንደምንችል፣ በህይወት ዘርፋችን እንዴት አድርገን balance አድርገን ሰዎችን support እንደምናደርግ የምናወራበት ሰፈር ስላለሁኝ ማለት ነው። ስለዚህ ሰፈራችሁን ለዩ፣ ጓደኞቻችሁን ለዩ፣ የምትውሉበትን አእምሯችሁን በጣም መጠበቅ አለባችሁ። ስለዚህ ያ ሰፈራችሁ የእውነት የት ነው ያላችሁት? ምንድን እየሰራችሁ፣ ከማን ጋር ምን እያደረጋችሁ ነው የምትኖሩት? ከማን ማለት ያ ነገር በጣም እናንተ ላይ ተጽዕኖ ስለሚያደርግ ማለት ነው። አንድ ሰው ከሚጠጣ ሰው ጋር ዘወትር አብሮ የሚሆን ከሆነ አለመጠጣት አይችልም። የሆነ ሰዓት ለጊዜው ሊታገል ይችላል። የሆነ ሰዓት ግን ሰፈሩን መለየት ካልቻለ መጠጥ ሰፈር ነው የሚገኘው ማለት ነው። አንድ ሰው ደግሞ ከሃይማኖታዊ ሰው ጋር ከዋለ ብዙ ነገር ከዛ ስለሚማር ወደ ሃይማኖቱ የመሳብ፣ ደግሞ ወደ ስኬትም ከሆነ የተለያዩ ነገሮችን የምንኖርባቸው ነገሮች በጣም ይወስኑናል ማለት ነው። ስለዚህ የመጨረሻ point ሌላ የራስህን ለራስህ ወይም ለራስሽ ዋጋ ስጪ። አንድ ሰው ለራሱ ዋጋ ካልሰጠ ማንም ለዛ ሰው ዋጋ ሊሰጥ አይችልም። አንቺ አንተ የጣላችሁትን ማንነት ማንም ሊያነሳላችሁ አይችልም። ስለዚህ ለራሳችሁ ዋጋ ስጡ፣ ክብር ስጡ። በዛ ላይ ደግሞ ውስጣዊ የመተማመንና ውስጣዊ ጀግንነት መኖር አለበት ማለት ነው። ምክንያቱም አንድ ሰው ራሱን ካላወቀ፣ ራሱን ካላከበረ፣ የራሱን ማንነት ለሰዎች መግለጽ ካልቻለ ሁሉም ሰው ይንቀዋል። ሁሉም ሰው የራሱን የመሰለውን ነገር ይዘራበታል ማለት ነው። ስለዚህ ስለ ራሳችሁ የሚሰማችሁ ምንድን ነው? የእውነት ሰላም ይሰማችኋል? የእውነት ስኬት ይሰማችኋል? የእውነት መፈለግ አይነት ስሜት ይሰማችኋል? ምንድን ነው የሚሰማችሁ? ስለዚህ ይህንን ከሰው የምትፈልጓቸውን ነገሮች በጠቅላላ እራሳችሁ አድርጉ። እነዚህም 8 point ኦች በደንብ ሰምታችሁ ህይወታችሁ ላይ ተግብራችሁ በደንብ ስኬታማ እንደምትሆኑ በጣም እርግጠኛ ነኝ። መክሊት ካለህ፣ ጥረት ካደረግክ ስኬታማ ማትሆንበት ምንም ምክንያት የለም። መክሊት፣ ጥረት፣ ስኬት ሁሌም ከኛ ጋር የሚኖሩ ነገሮች ናቸው ማለት ነው። በጣም አመሰግናለሁ። መልካም የተባረከ ስኬታማ ቀን ይሁንላችሁ። ቤቲ ልክነሽ ነኝ። ስኬት ማማ ላይ እንገናኝ።